ለዛሬው ከያዝናቸው ሰበር ወቅታዊ የግንባር የድል ዜናዎች ውስጥ አድማጮች፣ በላይነሽ በመቀሌ ሰማይ ስር እሳት ስታዘንብ አርፍዳለች። በዚህም ህወሓት ግብዓተ መሬቱ እየተፋጠነ ይገኛል። ስለ ዛሬው የድሮን ጥቃት መረጃዎችን አካተን በስፋት ወደ እናንተ የምናደርስ ይሆናል። በሌላኛው መረጃችን የወለጋው ጉዳይ እየተከታተሉ ነበር አድማጮቼ። በአንገር ጉተን ከተማ አሁንም ሰላማዊ ሰዎች ማንነትን መሰረት ባደረገ መልኩ ውጥረት ውስጥ ገብተዋል። ጥቃትም እየተፈጸመባቸው ነው። ከአካባቢው የያዝነው መረጃ አለ፣ ወደ እናንተ የምናደርስ ይሆናል። በሁለቱ ወገኖች መካከል እየተደረገ ስላለው ድርድርም ብዙ ሀሳቦች ከግራም ከቀኝም እየወጡ ይገኛል። የተከበሩ የምክር ቤት አባል ክርስቲያን ታደለ ስለ ድርድሩ ሁኔታ ዝምታቸውን ሰብረዋል። አድማጮቼ እናንተ ከኛ ጋር ስትቆዩ እነዚህና ተጨማሪ መረጃዎችን ወደ እናንተ የምናደርስ ይሆናል። ቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ እንዲሁም ለብዙ ኢትዮጵያን ወገኖቻችን ሀሳብ አስተያየት ካላችሁም በ comment ላይ አስቀምጡልኝ። ለሌሎች እንዲደርስም like፣ share ማድረጋችሁ እንዳትዘነጉ። ወደ መጀመሪያው ዜና ሳልፍ አድማጮች፣ በትግራይ ታጣቂዎች መካከልና በኢትዮጵያ መንግስት መካከል እየተደረገ ስላለው ድርድር ከግራም ከቀኝም ሀሳቦች እየተነሳ ነው። ህወሓት ስለ ድርድሩ ከመናገሩ በፊት ይላሉ አንዳንድ ሀሳብ ሰጪዎች፣ አንደኛ ሙሉ ለሙሉ ከአማራና ከአፋር ክልል ለቆ መውጣት አለበት። በሁለተኛው ደግሞ ባለፈው ዓመት ጦርነት በአማራ ክልል ባደረገው ወረራ 7000 አማሮችን ገድሏል። ከዚህ ውስጥ 1797 በጅምላ የጨፈጨፋቸው ናቸው። እስካሁን 7460 አማሮችም ታፍነው ተወስደው የት እንደደረሱ እንኳን አይታወቅም። ከ1145 በላይ አማሮችም የአስገድዶ መደፈር ወንጀል ሰለባ ሆነዋል። ከእነዚህ ውስጥ 22ቱ ወንዶች ናቸው። 240,236 በላይ አማሮች በወያኔ ምክንያት የሰብአዊ ጉዳት ሰለባ ሆነዋል። በአጠቃላይ ባለፉት 30 ዓመታት በታቀደ በተጠናና በተቀነባበረ መልኩ በአማራው ላይ የፈጸመውን የዘር ማጽዳት ethnic cleansing የግፍና ጭካኔ ወንጀል አምኖ በይፋ የአማራን ሕዝብ ይቅርታ መጠየቅ አለበት እየተባለ ነው። በሶስተኛ የተያዘው ባለፈው ዓመት ጦርነት ብቻ 288 ቢሊዮን ብር የሚገመት በአማራ ክልል ተቋማትና በግለሰቦች ንብረት ላይ ጉዳት አድርሷል። ለዚህም ፍንካች ሳንቲም ሳይቀር መክፈል ይኖርበታል። በሌላኛው ሀሳባቸው ህወሓት ራሱ ባረቀቀው ህገ መንግስት መሰረት ክልሎች መከላከያ ሰራዊት መቋቋም አይችሉም። ህወሓት ግን TDF የሚል የመከላከያ ተቋም አለው። ስለዚህ ከድርድሩ በፊት ያለ ቅድመ ሁኔታ በህገ መንግስቱ መሰረት TDF ትጥቁን እንዲፈታም ማድረግ ይኖርበታል። በሌላኛው ሀሳባቸው አሁንም ወያኔ በኤርትራ በረሃ ከሻዕቢያና ከኦነግ ጋር ሆኖ ባረቀቀው ህገ መንግስት አንዳንዶቹ ህገ አራዊት ይሉታል፣ የትግራይ አስተዳደር መንግስት እንጂ የትግራይ መንግስት የሚባል ነገር የለም። አድማጮቼ የኢትዮጵያ ሁሉም ክልሎች እውቅናቸው ከፌዴራል መንግስት ስርና ከሉዓላዊነት የሀገር ግዛት ስር ናቸው። ነገር ግን ወያኔ መግለጫ የሚሰጠው የትግራይ መንግስት እያለ ነው። ይህንን ከድርድሩ በፊት አስተካክለና ሊባል ይገባዋል እየተባለ ነው። በሌላኛው ሀሳብ አሁን በስድስተኛ የተያዘው አድማጮቼ አሁንም ይኸው ህገ አራዊት የሚሉት ህገ መንግስት ተብዬው በ1987 ዓ.ም ከመጽደቁ በፊት የታላቋን ትግራይ ሪፐብሊክ ለመመስረት በሚል በ1984 ዓ.ም ተከዜን ተሻግሮ በታሪክ የትግራይ አካል ሆኖ የማያውቁትን ወልቃይት ጠገዴን፣ ጠለምትን ከበጌ ምድር ቆርሶ ወደ ምዕራብ ትግራይ ኮረምን፣ አላማጣን ጨምሮ ካላኋ እስከ ችንኩዬ ማጆ ያለውን ከወሎ ቆርሶ ወደ ደቡብ ትግራይ ህጋዊ ባልሆነ መንገድ መውሰዱን አምኖ በዚሁ አካባቢ በሚኖሩ ነባር አማሮች ላይ ለፈጸመው የዘር እልቂት፣ የባህል ድምሰሳ culture genocide ይቅርታ ጠይቆ በይፋ መልሻለሁ ማለትም ይኖርበታል። በሌላኛው ሀሳብ በተጨማሪም በሰሜን እዝ በተፈጸመው ክህደት ከኢትዮጵያ ህዝብ በሰረቀው 1 ትሪሊየን 85 ቢሊዮን ገንዘብ አሁንም ይቅርታ መጠየቅ አለበት። ነገር ግን ህወሓት ይህን ያደርጋል ማለት የሞተ ሰው ተመልሶ ይመጣል ብሎ እንደመጠበቅ ይቆጠራል። አድማጮቼ ህወሓት እየተጠቀመው ያለው ዘዴ ሮበርት ግሪን ከጻፈው The 48 Law of Power ውስጥ አንዱ የሆነውን ካርታ ስቦ ያለ ቅድመ ሁኔታ እደራደራለሁ እያለ በጎን የተዳከመውን ኃይሉን በማጠናከር ላይ ነው። በዚህም ጥሩ ማሳያ የሚሆነው ዛሬ ጠዋት በቲሃ ጦርነት ከፍቷል። በደቡብ ጎብዬ በጋቲራ እና በወልቄ በኩልም ብዛት ያለው ተጨማሪ ኃይል በማስገባት ላይ ይገኛል። ይህ የወያኔ ዘዴ ሮበርት ግሪን 48ቱ የስልጣን ህግ በሚለው መጽሐፍ ውስጥ የስልጣን ህግ 22 በሚለው ከጻፈው ታክቲክ ጋር የሚገናኝ ነው። እንዲህ ይላል።
ከባላጋራህ ጋር ስትነጻጸር ኃይልህን መዳከሙን በተገለጸው ማንኛውም ወቅት ጦርነትህን አቁም። የስልጣን መወጣጫ መሰላልህ እንደተሰበረ ስታውቅ እጅን ስጥ። የስልጣን ጆከር ካርታዎችን እየተበሉ ስታውቅ ፈቅደህ ተማረክ። ለክብሬ ለማንነቴ ብለህ አትዋደቅ። ቀን ካዘቀዘቀብህ እጅህን ስጥ። እድሜህን ግዛ እና አንሰራርተህ ውጋ ይላል። የህወሓትም ታክቲክ ይኸው ነው። ትላንት ጦርነቱ አልቋል፣ የምታድነው ከተማ የለህም እያለ ሲዝት የነበረው አሸባሪ ኃይል ዛሬ ደርሶ ሰላም ፈላጊ የመሰለው አቅሙ ስለተዳከመና በድርድሩም ጊዜ ገዝቶ ለመደራጀት ነው። ይህን እያወቀ መንግስት የሰላም ጥሪውን ተቀብያለሁ ብሎ ለአራተኛ ጊዜ ህዝብ ላይ ቁማር እንደማይቆምር ተስፋ እናደርጋለን ብለዋል። በሌላኛው በተያያዘው ከዚሁ ጋር ዜናችን የተከበሩ የፌዴሬሽን ምክር ቤት እንዲሁም የምክር ቤት አባል ክርስቲያን ታደለ የተናገሩትን ዛሬ ላይ በማህበራዊ ትስስር ገጻቸው አጋርተዋል። ክርስቲያን ታደለ ሲጀምር እንዲህ ይላል። በተደጋጋሚ ጊዜ ተናግሬያለሁ። ድርድር የሚባለው ነገር በትህነግና ብልጽግና መካከል ብቻ የሚካሄድ መሆን የለበትም። ሁለቱ አካላት ለብቻቸው የሚያደርጉት ድርድር በሉት መሞዳሞድ ዘላቂነት ሊኖረው እንደማይችል የስሜን ያህል እርግጠኛ ሆኜ መናገር እችላለሁ ይላል ክርስቲያን ታደለ። ለብቻችሁ ለ27 ዓመታት አገርና ሕዝብ መበዝበዛችሁ ሳያንስ በእናንተ ስንፍና አቅመቢስነት ለአገር አንድነት ቀጣይነት ስጋትን ለሕዝብ እልቂትን አምጥታችኋል። ትናንትናችንና ዛሬያችንን ቀልዳችሁበታል። ነጋችንን ለብቻችሁ እንድትበይኑበት ግን በጭራሽ አንፈቅድም ይላል ክርስቲያን ታደለ። የአማራና የትግራይ ሕዝብም የእናንተ ፎርም ቲያትር መድረክ ሆኖ አይቀጥልም ይላል። እጅግ የተከበሩ የፌዴሬሽን ምክር ቤት አባል እንደዚሁም የምክር ቤት አባል የሆኑት ክርስቲያን ታደለ በማህበራዊ ገጻቸው ባጋሩት መረጃ። በሌላው ዜና የአድማጮች ለዛሬ በላይነሽ በመቀሌ ሰማይ ስር እሳት ስታዘንብ አርፍዳለች። በዚህም ህወሓት ግብዓተ መሬቱ እየተፋጠነ ይገኛል እየተባለ ነው። ዛሬ በተደረሰው ጥቃት የድሮን ጥቃት ማለት ነው። የአየር ኃይሉ ዛሬ ስኬታማ የሆኑ 7 ኢላማቸውን የጠበቁ የአየር ጥቃቶች ፈጽሟል። አንደኛው በመቀሌ ከተማ የሚገኘውን የድምፀ ወያኔ ስቱዲዮ እና ማሰራጫ፣ ሁለተኛ ደደቢት አንድ ታንክ 52 አመድ አድርጓል። ወርቄ ገበያ ላይ የተሰበሰበ በርካታ ታጣቂ ከነአመራሩ እንደተገደለና ወደ አመድነት እንደተቀየረ እየተነገረ ነው። ተኩለሽ ሸዊ ማርያም ላይ ስብሰባ ላይ በነበሩ የሁዊ ታጣቂዎች ላይም ጥቃት ፈጽሟል። በደደቢት አካባቢ በተመሳሳይ ስብሰባ ላይ በነበሩ ታጣቂዎች ላይም እርምጃ ተወስዷል። በአፋር አብዓላ ግንባር የህወሓት አመራር ያለበትን የታጣቂ ስብስብ ላይም እርምጃ ተወስዷል። በሌላ በኩል በቲሃ እየተካሄደው ባለው ጦርነት የጠላት ኃይል ከቅማንት ታጣቂ ጋር በመሆን በከፈተው ውጊያ ሙትና ቁስለኛ እያዝረከረከ ሸሽቷል። በዚህም በርካታ የህወሓትና የቅማንት ታጣቂዎች እንዲሁም ቡድኑ የጠቀመበት የነበረው የሬዲዮ ተመቷል እየተባለ ይገኛል። መረጃውን ያገኘነው ከአካባቢው ካገኛቸው ምንጮቻችን ነው። ከዚሁ ከተያያዘ ዜና ጋር ሳንወጣ አድማጮቼ፣ በላይነሽ ስራዋን ዛሬ በትክክል ሰርታለች። የድምፀ ወያኔ ቴሌቪዥን ስርጭትም ከአየር መውረዱና ስርጭት ማቆሙም እየተነገረ ነው። ህወሓት በመቀሌ የድሮን ጥቃት ተፈጽሞብኛል እያለ በጠዋት እሪታውን እያቀለጠው ነው። ገጥመን መስሎኝ የምን ማለቃቀስ ነው እየተባለለት ነው። በነገራችን ሌላ ውሳኔ ሰጥቶ መከላከያ ወደ ኋላ እንዲመለስ ካልተደረገ በስተቀር መቀሌ በ20 ኪሎ ሜትር ርቀት ቀለበት ውስጥ አስገብተዋታል። ወያኔ እንደ ድንገተኛ ደራሽ ጎርፍ መከበቡን ሲያውቅ ነው ባካችሁ አደራድሩኝ የሚል መግለጫ ያወጣው። በየግንባሩ ያሉ አይበገሬዎችም ዋጋውን እየሰጡት ይገኛሉ። ትላንትና በዜናዎች ወደ እናንተ እንዳደረስኩት አሁንም ወደ እናንተ እንደማደርሰው ለዚህ አሸባሪ ቡድን ጊዜና ፋታ መስጠት አያስፈልግም። ከሞት አፋፍ ላይ ለደረሰ ኃይል በድርድር ስም እንደገና ነፍሱን ማትረፍ የለብንም፣ መጨረስ አለበት። አለበዚያም አሁንም ለህወሓት የምናሳየው የእናትነት አንጀት ነገ ከባድ ዋጋ ያስከፍለናል። ድል ለኢትዮጵያ፣ ድል ለመከላከያ ሰራዊታችን፣ ለአማራ ልዩ ኃይልና ፋኖ እንዲሁም ሚሊሻ። አድማጮቼ የተከታተላችሁት የምትገኙት በአዲስ ነገር የመረጃና የዜና ሰዓታችን ነው። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe ማድረጋችሁ እንዳትረሱ። እንዲሁም ለብዙ ኢትዮጵያን ዜጎች እንዲደርስ like፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። በሌላ ዜናዬ የአንገር ጉተን አካባቢ ወቅታዊ ሁኔታ ወደ እናንተ ማድረስ ይሆናል። ሶስተኛ ቀኑን በያዘው የአንገር ጉተን ከተማ የዙሪያ ውጥረት ያስጨነቃቸው የዙሪያ ህዝቦች ወደ መዲናችን ከተዋል። ኦነግ በለመደው የአይጥ ተግባሩ ተሽሎክልኮ የሚያደርሰውን ጥቃት ህዝቡ በቻለው ሁሉ እየመከተ ነው ተብሏል። በዛሬው ዕለት በአንገር ጉተን ከተማ የነበሩ የኦነግ ደጋፊዎች የነበሩ ባለሀብቶችና ጀሌዎቻቸው ንብረታቸውና ራሳቸውን ቀድመው በማሸሽ ላይ እንደሚገኙ ከአካባቢው ምንጮቻችን ተናግረዋል። በመጨረሻም አንገር ጉተን ከተማ በዙሪያ የሚገኙ አካባቢዎች ማንኛውም የህብረተሰብ ክፍል ከፍተኛ የሆነ ዝግጅት በማድረግና ወጣቶች ደግሞ በያላችሁበት በየሰፈራችሁና በየቀበሌው የጋራ ቅንጅት በመደራጀት አካባቢያችሁን እንድትጠብቁ አጉልዛ ጥያቄና መልእክቱን አስተላልፏል። የደረሰን ከአጉልዛ ሚዲያ ነው። አካባቢ ያሉ የሚገኙ መረጃዎቻችንም ወደኛ ደርሰዋል። ወደ መጨረሻው ዜና የሳልፍ አድማጮች፣ ተስፋዬ መንግስቱ የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ ሆነው ተሾመዋል። ተስፋዬ መንግስቱ ፈቄ በአማራ ክልል ሰሜን ሸዋ ዞን የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ በመሆን ተሾመዋል። ተስፋዬ ከዚህ በፊት የሸዋሮቢት ከተማ አስተዳደር የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ሆነው የሰሩ ሲሆን ሹመታቸው ሲሰጥ ያላቸው የትምህርት ዝግጅት፣ ህዝባዊ ተቀባይነትና የስራ ታታሪነታቸው ከግምት ያስገባ መሆኑ ተገልጿል። የከተማ አስተዳደሩ ተቀዳሚ ከንቲባ የነበሩት ውብሸት አያሌው ባሳለፍነው ነሐሴ 6 ቀን 2014 ምሽት ላይ ከስራ ወጥተው ወደ ቤታቸው በመግባት ላይ ሳሉ ለጊዜው ማንነታቸው ባልታወቁ ግለሰቦች በተተኮሰ ጥይት ህይወታቸው ማለፉ መዘገባችን ይታወሳል። አድማጮቼ፣ የአዲስ ነገር የመረጃና የዜና ሰዓት ወደ እናንተ አደረስን። ለዛሬ ያልነው መረጃ ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe ማድረግ፣ ሀሳብ አስተያየት ካላችሁ በ comment ላይ ጻፉልን። ሀሳባችን ወደ እናንተ እንዲደርስ በስፋት እየሰራ እንገኛለን። አድማጮቼ መልካም የስራ ቀንና የትምህርት ቀን ተመኘሁላችሁ።